ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ አሁናዊ የሆኑ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናሌም አዲስ ከሆናችሁ ይህን ቻናል subscribe በማድረግ ጀምሩ እያልኩ እንዲሁም የተለያዩ መረጃዎችን የምንመለከት ይሆናል። ስለ አርሰናል እንዲሁም ስለ ማንቸስተር ዩናይትድ፣ ስለ ቼልሲ፣ ስለ ሊቨርፑል፣ ስለ ማንቸስተር ሲቲ አጫጭር የዝውውር መረጃዎችን እንመለከታለን። በቅድሚያ ስለ ማንቸስተር ዩናይትድ የዝውውር መረጃ ስንመለከት ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት ይቆያል። ማርከስ ራሽፎርድ ምንም እንኳን ችግር ቢታዩበትም በክለቡ ይቆያል። ክለቡም ለተጫዋቹ ቅድሚያ የሰጠ ሲሆን ተጫዋቹን ወደ ጥሩ አቋሙ ለመመለስ ይታገላል ተብሏል። ጁቬንቱሶች ለአንድሬ ራቢዮት አዲስ ኮንትራት ቢያቀርቡለትም እሱ ግን ፍላጎቱ ወደ ኦልድትራፎርድ ማቅናት ነው። የዩናይትድም ጥያቄ እየተጠባበቀ ይገኛል። ጁቬንቱስ እና ማንቸስተር ዩናይትዶች በቅይር ዝውውር ሊስማሙ ይችላሉ የሚሉ መረጃዎች በስፋት እየወጡ ይገኛሉ። አሮጊቶቹ ጁቬንቱስ እና ቀያይ ሰይጣኖቹ ዩናይትዶች በሜሰን ግሪንውድ እና በፍራንክ ኬሴ ዝውውር ሊስማሙ ይችላሉ የሚሉ መረጃዎች እየወጡ ይገኛሉ። እንዲሁም ማንቸስተር ዩናይትዶች ከጆሹዋ ዚርክዚንክ ጋር በግል ጥቅማጥቅሞች ከስምምነት ላይ ደርሷል። ሌላኛው የባየር ሙኒኩ የመሀል ተከላካይ የሆነው ማቲያስ ድሌት ስምምነቱ የተጠናቀቀ ሲሆን የመጨረሻ ንግግር ላይ በመካሄድ ላይ ይገኛል። እንዲሁም ሌላኛው ፖርቹጋላዊው የመሀል ሜዳ ድንቅ ተጫዋች ብሩኖ ፈርናንዴስ ከሳውዲ ክለብ ጋር ንግግር እንዲያደርግ ፍቃድ ሰጥቷል ማንቸስተር ዩናይትድ። በዚህም ፖርቱጋላዊው ክርስቲያኖ ሮናልዶ የሚመራው አልናስር ያናግራል ተብሎ እንደሚጠበቅ ተነግሯል። ወደ አርሰናል መረጃዎች ስናቀና አርሰናሎች አሮን ራምስዴልን በተመለከተ አሁንም ሁሉም አማራጮች ክፍት ናቸው። አርሰናሎች እሱን ማጣት አይፈልጉም። ነገር ግን ራምስዴል በቋሚነት መጫወት ከፈለገ ሊረዱት ፈቃደኞች ናቸው። ራምስዴልም ሊለቅ ይችላል ተብሎ ከተጠበቀ በውሰት ዝውውር ሊሆን ይችላል። እንዲሁም ሪካርዶ ካላፊዮሬ ጋር ከስምምነት ላይ ከደረሰ በኋላ የጃኮብ ኪዊዮር የወደፊት እጣ ፋንታ ላይ ተጨማሪ ጥያቄዎች ሊኖሩ ይችላሉ። ጁቬንቱሶች ከተጫዋቹ ፈላጊዎች መካከል አንዱ ቢሆንም አርሰናሎች ኪዊዮርን በርካሽ ይሸጣል ተብሎ አይጠበቅም። ሪካርዶ ካላፊዮሬ እስከ ሰኔ 2029 ድረስ የሚያቆየውን ኮንትራት ለመፈራረም ከስምምነት ላይ ደርሷል። አርሰናልና ቦሎኛ በክፍያው ላይ እየተወያዩ ነው። የተጫዋቹን ዋጋ 50 ሚሊዮን ይጠጋል ተብሎ ይጠበቃል። ሪካርዶ ካላፊዮሪን በአርሰናል ቤት አመታዊ 4 ሚሊዮን ዩሮ ደሞዝ ያገኛል ተብሎ ይጠበቃል። አርሰናሎችም ከሪካርዶ ካላፊዮሪ በተጨማሪ የ19 ዓመቱን የኒስ የግራ መስመር ተከላካይ ፓትሪክ ዶርጉን በ3 ሚሊዮን ፓውንድ ለመግዛት አቅደዋል። አርሰናሎች በውስጥ ለውስጥ አንድ ጀርመናዊ ተጫዋች እንደሚያስፈርሙ ከተነገረ በኋላ የጀርመን የዜና ምንጮች ምስሉ ላይ ካሉት አንዱ መሆኑ የማይቀር ነው ይላሉ። ምንም እንኳን በፍሎሪያን ዊርትዝ እና በጀማል ሙሲያላ ጋር የተነጋገረው ነገር ባይኖርም ኪሚች ካልሆነ ሌሮይ ሳኔ ሊሆን እንደሚችል ብዙ ግምት አለ። አርሰናሎችም አንድ ጀርመናዊ ተጫዋች ለማስፈረም ጥረት እያደረጉ ይገኛሉ። ወደ ማንቸስተር ሲቲ መረጃዎች ስናቀና ፈረንሳዩ የኤሲ ሚላን ግራ ተመላላሽ ተከላካይ ቲዮ ሄርናንዴዝን ማንቸስተር ሲቲ በ51 ሚሊዮን ፓውንድ ሊቀላቀል እንደተቃረበ የተለያዩ ሚዲያዎች ዘግቦታል። ማንቸስተር ሲቲ ጆ ካንሴሎን በድጋሚ በውሰት የመስጠት ፍላጎት እንደሌለው እና በዚህ ክረምት በቋሚ መሸጥ እንደሚፈልግ ለባርሴሎና አስታውቋል። ኬቨን ደብሮይና ማንቸስተር ሲቲን የመልቀቅ እድል አነስተኛ አይደለም። ለኬቨን እና ለማንቸስተር ሲቲ ጥሩ የሆነ ዋጋ ከቀረበ ሁለቱም ወገኖች ይስማማሉ። ማንቸስተር ሲቲዎች ኤደርሰንን ከ50 ሚሊዮን ዩሮ ባነሰ ዋጋ አይሸጡትም። በአልናስር እና በሲቲ መካከል ድርድሩ በቅርቡ ይጀምራል። ወደ ሊቨርፑል መረጃዎች ስናቀና ሊቨርፑሎች የኒኮ ዊሊያምስን የውል ማፍረሻ ለመክፈል ተዘጋጅተዋል። የውሉ ማፍረሻውም ከ50 ሚሊዮን ፓውንድ በታች ነው ተብሏል። ሊቨርፑሎችም ተጫዋቹ ላይ ከፍተኛ ፍላጎት አላቸው። ሊቨርፑል መሐመድ ሳላህ ምንም እንኳን አዲስ ኮንትራት ቢያስፈርሙትም በዚህ ክረምት እንደማይሸጡት ተናግሯል። የቱርኩ ክለብ ትራብዞንስፖር እንግሊዛዊውን የመስመር ተከላካይ ናት ፊሊፕስን ከሊቨርፑል ለማስፈረም ክለቡን የይፋዊ የዝውውር ጥያቄ ጠይቋል። አንዳንድ የቼልሲ መረጃዎችን ስንመለከት ቼልሲዎች የበርንማውዙን ዊሊዮስ ኬርኬዝ እና የአያክሱን ጆራን ሃንቶን ለግራ መስመር ሚና እንደ አማራጭ አድርገው ተመልክቷቸዋል። ሬናቶ ቪጎ አዲሱ የቼልሲ ተጫዋች ለመሆን የሕክምና ምርመራውን ሊያደርግ ነው። ፖርቹጋላዊ ባለተሰጥኦ ተጫዋች እስከ 2032 ድረስ የሚያቆየውን ኮንትራት ይፈራረማል። ቼልሲዎች ለባዚል 14 ሚሊዮን ዩሮ ይከፍላሉ ተብሎ ይጠበቃል። ቪጋ በቼልሲ እቅድ መሰረት fullback ሆኖ መጫወት ይችላል። በመጨረሻም የተጠናቀቁ የዝውውር መረጃዎችን ስንመለከት ዌስትሃሞች እንግሊዛዊውን ተከላካይ ማክሲሞ ኪንማንን ከወልቭስ በ40 ሚሊዮን ፓውንድ ማስፈረማቸውን ይፋ አድርገዋል። ስኮት ፓርከር በ3 ዓመት ኮንትራት የበርንሌይ አሰልጣኝ ሆነው ተሹመዋል። ሊዮናርዶ ስፒናዞላ ወደ ናፖሊ መሄዱ ተረጋግጧል። የቀድሞ የሮማ ተጫዋች ነፃ ወኪል የነበረ ሲሆን አሁን በናፖሊ እስከ 2026 የሚያቆየውን ኮንትራት የሚፈራረም ይሆናል። ለአሰልጣኝ አንቶኒዮ ኮንቴ ሁለተኛ ፈራሚ ሆኗል። ብራይተኖች በይፋ ተጫዋች አስፈርመዋል። ብራይተን የ24 ዓመቱን ዊልፌር ኬፌሬዶን በ30 ሚሊዮን ፓውንድ እና ከተጨማሪ ቦነስ ክፍያ ጋር ማስፈረማቸውን አሳውቋል። ዊልፌርም በብራይተን ቤት የ5 ዓመት ኮንትራት እስከ 2029 የሚያቆየውን ውል መፈራረሙን ክለቡ ይፋ አድርጓል። በቀጣይም በሌላ ዝውውሮች የምንገናኝ ይሆናል። ይመቻችሁ።